ሰላም ጤና ይስጥልን ውድ የፕሮግራማችን ተከታታዮች፣ የቻናላችን ቤተሰቦች፣ እንደምን ቆያችሁ? ይህ አብዲራዋ ቲዩብ ነው። ፕሮግራማችንን like በማድረግ እንዲጀምሩ፣ አዲስ የሆናችሁ ደግሞ subscribe በማድረግ የቻናላችን ቤተሰቦች እንድትሆኑ በአክብሮት እየጠየቅኩኝ፣ ቅዳሜ ከሚደረጉ ጠንካራ ጨዋታዎች መካከል ቀደም ብለን ኒውካስል ከማንቸስተር ሲቲ ምሳ ሰዓት 8:30 የሚደረገውን ጨዋታ አርብ ከሰዓት በተወሰኑ ደቂቃዎች ለመገምገም ሞክረናል። ከዛ በመቀጠል እንግዲህ 11 ሰዓት የሚደረገውን የቼልሲና የብራይተንን ጨዋታ በስታምፎርድ ብሪጅ የሚያደርጉትን በዚህኛው ፕሮግራም በስፋት እንቃኛለን፣ እንዳስሳለን። ከዚህ ቀደም በቼልሲ ዙሪያ በሰራነው ፕሮግራም በርካታ አድማጮች የላካችሁትን አድናቆትም አስተያየትም ተቀብለናል። ከልብ ከልብ እናመሰግናለን። ዛሬ የሚደረጉ ጠንካራ ጨዋታዎች መካከል አንዱ በስታምፎርድ ብሪጅ ቼልሲ ብራይተንን የሚያስተናግድበት ጨዋታ ነው። ከዚህ ጨዋታ ጋር በተያያዘ የተወሰኑ ሀሳቦችን አንስተን እንወያያለን። መነጋገሪያ ርዕሶች ይኖሩናል። በተለይ ደግሞ ጠንካራው የብራይተን የመከላከል አቅም በመሀል ሜዳ ለተጋጣሚው ክፍተት ሳይሰጥ ተጋጣሚ ምንም አይነት መሀል ለመሀል የሚያደርገውን የማጥቃት አቅም በተደራጀ ሁኔታ የሚያስቆሙበት መንገድ ለቼልሲ ዛሬ በአዲስ መልኩ የሚገጥመው ሌላ ፈተና ነው። ይህን የኤንዞ ማሬስካ ልጆች እንዴት ይወጣሉ? ዛሬ የምንመለከተው ጉዳይ ይሆናል። በተጨማሪም ጠንካራ ጨዋታዎች ዛሬ ከምሳ ሰዓት ጀምሮ እንግዲህ ኒውካስል ከማንቸስተር ሲቲ በሚያደርጉት ጨዋታ ነው የእንግሊዝ ፕሪሚየር ሊግ የሚጀምረው። እነሱን ጨምሮ ሌሎችም ጨዋታዎች ዛሬ ይደረጋሉ። በእንግሊዝ ፕሪሚየር ሊግ ብቻ ሳይሆን ከሊግ ጨዋታ ውጪ በሌሎች ሊጎች የሚገኙ ትላልቅ ፉክክሮች ይደረጋሉ። በፕሪሚየር ሊግ 11 ሰዓት አርሴናል በሜዳው ሌስተርን ሲያስተናግድ፣ በተመሳሳይ ሰዓት ብሬንትፎርድ ከዌስትሃም፣ ኤቨርተን ከክሪስታል ፓላስ፣ ኖቲንግሃም ፎረስት ከፉልሃም፣ ቼልሲ ከብራይተን የሚያደርጉት በተመሳሳይ ሰዓት የሚደረግ ጨዋታ ነው። ምሽት 1 ሰዓት ተኩል ወልቭስ ከሊቨርፑል የሚያደርጉት ጨዋታ ይጠበቃል ማለት ነው። የአርሴናል ከሌስተርን እና ወልቭስ ከሊቨርፑል የሚያደርጉትን ጨዋታ በተመሳሳይ ልክ እንደ ቼልሲው እንደዚህ ፕሮግራም ይዘንላችሁ እንመጣለን። ከዚህ በመቀጠል በስፔን ላሊጋ ባርሳ ምሽት 4 ሰዓት ላይ ከኦሳሱና ጋር ከሜዳ ውጭ የሚያደርገው ጨዋታ ይጠበቃል። በዚህ ሳምንት ከሚደረጉ ጠንካራ ጨዋታዎችና ተጠባቂ የሊግ ጨዋታ መካከል ባየር ሙኒክ በሜዳው የአምናውን ሻምፒዮን ባየር ሌቨርኩዘንን የሚያስተናግደው ጨዋታ ነው። ከዚህ ፕሮግራም በመቀጠል በዚህ ዙሪያ ሰፋ ያለ መረጃ፣ ሰፋ ያለ ፕሮግራም ይዘንላችሁ እንመጣለን። በዚህ ጨዋታ ዙሪያ የሚነሱ በርካታ ሀሳቦች አሉ። በተለይ ቪንሴንት ኮምፓኒ እና ዣቪ አሎንሶ ሁለት ትላልቅ ክለቦችን ይዘው በዓለም እግር ኳስ ስለፈጠሩት ልዩነት በተወሰኑ ደቂቃዎች ሀሳቦችን አንስተን እንወያያለን ማለት ነው። በሴሪያ ኡዲኔዜ በሜዳው የአምናውን ሻምፒዮን ኢንተርን ሲያስተናግድ፣ የቲያጎ ሞታ ዩቬ ወደ ቀድሞ ክለቡ ጀኖዋ ተጉዞ እንግዲህ ከጀኖዋ ጋር ጠንካራ ፉክክር ይጠብቋል። ምሽት 4 ሰዓት ላይ ቦሎኛ በሜዳው አትላንታን ያስተናግዳል ማለት ነው። እነዚህ ጨዋታዎች እንግዲህ በቅዳሜ ከሚጠበቁ ጠንካራ መርሃ ግብር መካከል የሚጠቀሱ ናቸው። ሌሎችም ጨዋታዎች ይኖራሉ። እኛ በትኩረት የመረጥነው እንግዲህ በዚህኛው ፕሮግራም ጠለቅ ብለን የምንዳስሰው የኤንዞ ማሬስካን ቼልሲንና የፋቢያን ሁዝለር ብራይተንን፣ ሁለቱ ወጣት አሰልጣኝ በዘመናዊ እግር ኳስ ከተቀላቀሉ በቅርብ ዓመት የገቡ፣ በራሳቸው አስተሳሰብ ውጤታማ ለመሆን በየቡድናቸው quality የውድድር ዓመቱን ጀምረዋል። ቼልሲ ጠንካራ ስብስብ ለኤንዞ ማሬስካ በማሻገር፣ ብራይተን ደግሞ የአቅሙን ያክል ተጠናክሮ በዚህ የዝውውር መስኮት ከቼልሲ በመቀጠል 230 ሚሊዮን ፓውንድ በማውጣት በፕሪሚየር ሊጉ ከፍተኛ ወጪ ካደረጉ ክለቦች ተርታ ተመድቦ 10 እና ከዛ በላይ ተጫዋቾችን አስፈርሞ የተወሰኑትን ሸኝቶ በጥሩ መጠናከር የውድድር ዓመቱን ጀምሯል። በፕሪሚየር ሊጉ ካልተሸነፉ አራት ክለቦች መካከል አንዱ ብራይተን ነው። ሲቲ፣ አርሴናል፣ ኖቲንግሃም ፎረስት፣ ሌላኛው ቡድን ብራይተን ነው። ብራይተን እንዴት እስካሁን ሳይሸነፍ ለተከታታይ አምስት ጨዋታ ባለፉት ሶስት ተከታታይ የሊግ ጨዋታ እንግዲህ ሶስቱንም አቻ እንደተለያየ የምናስታውሰው ነው። የአርሴናልን ጨዋታ፣ የኢፕስዊች ታውን ጨዋታ ጨምሮ ሶስት ተከታታይ ጨዋታ አቻ እንደወጣ እናስታውሳለን። እና በምን አይነት ጥንካሬ ነው በሊጉ ያለመሸነፍ ሪከርድን ይዞ ምንም እንኳን በአቻ ውጤት ቢያጠናቅቅም አለመሸነፉ በቡድኑ ሳይኮሎጂ ላይ የራሱ የሆነ ተጽዕኖ ይኖረዋል። የማሸነፍ ስነልቦናን፣ ነጥብ ተጋርቶ የመውጣት፣ ራሱን ከመሸነፍ ያገለለ ቡድን እንደሆነ ነው እየተገለጸ የሚገኘው የፋቢያን ሁዝለር ብራይተን። በቼልሲ በኩል ደግሞ ለሶስት ተከታታይ ጨዋታ ያሸነፉበት መንገድና ከ2023 ከ February ወር በኋላ ግራም ፖተር የቼልሲ አሰልጣኝ በነበሩበት ወቅት ነው እንግዲህ ለሶስት ተከታታይ ጨዋታ መረቡን ሳያስደፍር ማሸነፍ የቻለው። ይህንንስ ሪከርድ በዛሬው በስታምፎርድ ብሪጅ ጨዋታ ያስቀጥላሉ ወይ የሚለው ለኤንዞ ማሬስካ ተጠባቂ ጨዋታ ነው። ሁለቱ ወጣት አሰልጣኞች የየራሳቸውን ክህሎትና የታክቲክ መንገድ እየተከተሉ የሚከተሉት የአጨዋወት መንገድ፣ የሚመርጡት ታክቲክ፣ ለአንድ ጨዋታ የሚዘጋጁበት መንገድ እንደ አሰልጣኞቹ ስታንዳርድ ከሆነ በቡድኑ ስትራቴጂ፣ በቡድኑ የተገነባበት የራሱ የሆነ ስርዓት አለውና በዛ ረገድ የየራሳቸውን አስተሳሰብ ካላቸው quality ጋር አጣምሮ ነው የሊጉን ጨዋታ የጀመሩት። ነገር ግን ፋቢያን ሁዝለር በብራይተን በተቀጠሩበት ወቅት አንድ የወጣ ዘገባ ስመለከት ነበር። በወቅቱ ከነበረ ትላልቅ የወጡ መረጃዎች መካከል አንዱ ይሄ ወጣት አሰልጣኝ መጫወት የሚፈልገው፣ መከተል የሚፈልገው ያጨዋወት መንገድ በአብዛኛው መልኩ ወደ የርገን ክሎፕ፣ የቀድሞ የሊቨርፑል አሰልጣኝ የነበሩት፣ የአገሩን ልጅ የጀርመናዊውን አስተሳሰብ ነው። ኤንዞ ማሬስካ ደግሞ ከቆዩበት የአሰልጣኝነት ሙያ ልምድ ካገኙበት እነ ፔፕ ጋርዲዮላ፣ እነ ማኑኤል ፔሌግሪኒን ጨምሮ ሌሎችም አሰልጣኞች የሚከተሉት ተቀራራቢ የሆነ የአጨዋወት መንገድ የኤንዞ ማሬስካን ቡድን የ possession እግር ኳስ ይከተላሉ ተብሎ ሲጠበቅ ነበር። ሁለቱም አሰልጣኞች ግን በተመሳሳይ መንገድ ሳይሆን አንዱ የአንዱን የአጨዋወት መንገድ በተቃራኒ ሆነው ነው። የዘንድሮ የውድድር ዓመት የሁለቱን ቡድኖችን እንቅስቃሴ ስንመለከት በተለያየ formation ነው የመጡት። ለምሳሌ የብራይተኑ አሰልጣኝ የሚከተሉት የአጨዋወት መንገድ እንደ ተጋጣሚው ቅርጽ የተቀያየረ ይሁን እንጂ በአብዛኛው መልኩ ለተጋጣሚ የ mid block ወይም የመሀል ክፍሉን ጥብቅ በሆነ መዝጋት ተጋጣሚ ጤናማ transition እንዳያደርግ፣ በቂ የአማካይ ስፍራ የኳስ flow እንዳይኖርና ለቡድን አጋሮቹ በአግባቡ ከመሀል ሜዳ የሚነሱ ኳሶች እድል እንዳይፈጠሩ የመሀል ክፍሉን በመዝጋት ተጋጣሚን space በማሳጣት እድልን መፍጠር የሚፈልግ ቡድን ነው። የማሬስካ ቡድን ልክ እንደ ቼዝ ማስተዋልን የሚጠይቅ፣ በዝግታ በ build up phase የሚነሳ possession እግር ኳስ፣ በአማካይ በተጠናቀቀው የውድድር ዓመት በሌስተር እያሉ 64.5% የኳስ ቁጥጥር ድርሻ እንደሚወስዱት ተመሳሳይ አይነት የአጨዋወት መንገድ ይከተላሉ ተብሎ ሲጠበቅ የ transition ቡድን፣ ፈጣን ሽግግር የሚያደርግ፣ ቼልሲ በሶስቱም የመጫወቻ ክፍል በአጭር ቅብብል በፍጥነት ወደ ተጋጣሚ የመጫወቻ ክልል ውስጥ ለመግባት የሚጥር እንጂ ኳስን ተቆጣጥሮ ትዕግስትን የሚጠይቅ፣ ተጋጣሚን ኳስ ባለማስነካት የሚወሰድ ብልጫ ሳይሆን የተገኙ አጋጣሚዎችን ወደ ውጤት ለመቀየር የተጫዋቾችን quality ያማከለ ፈጣን የሆነ ቡድን ነው ማሬስካ የገነቡት። ስለዚህ ይሄ ጨዋታ ከአሰልጣኞች quality ይልቅ በራሳቸው የታክቲክ ንድፈ ሀሳብ የሚገለጽ ጨዋታ ሊሆን ይችላል። እንደ ተጋጣሚው ተለዋዋጭ የአጨዋወት መንገድ ይዘው የሚመጡ ሁለት ወጣት አሰልጣኝ፣ ብዙም በትላልቅ ክለቦች ልምድ የሌላቸው፣ ነገር ግን የያዟቸው ክለብ እንደ አሰልጣኞቹ ብቃት ወይም እንደ አሰልጣኞቹ ስታንዳርድ ሳይሆን ያላቸውን እምቅ አቅም ለመጠቀም ክለቦች የሰጧቸው ትልቅ ኃላፊነት ነውና ለሁለቱም ጠንካራ ፍልሚያ በታክቲክ በኩል የሚያደርጉበት ጨዋታ ነው። ምናልባት ካለፉት አምስት ጨዋታ በመነሳት ቼልሲ የተለየ የአጨዋወት formation ዛሬ ይገጥመዋል። ምናልባት በክሪስታል ፓላስ ከረፍት በስቲያ የተወሰደው በተወሰኑ ደቂቃዎች የተወሰዱ ብልጫዎች ቼልሲ ላይ ግብ እንዲቆጠር፣ ግብ ካስተናገደ በኋላ ቼልሲ ውጤቱን ለመቀየር የተጓዘበት መንገድ፣ ሲጣጣር የነበረበት፣ ነጥብ በሜዳው የጣለበት አጋጣሚ ምናልባት ብራይተን በ90 ደቂቃ እንቅስቃሴ ሊጠቀመው የሚችለው የታክቲክ formation ነው። እንደምታስታውሱት ቼልሲ ከረፍት በፊት በወሰደው ብልጫና ባገኘው አጋጣሚ እድሎችን በአግባቡ ሳይጠቀም ቀርቶ የአንድ ግብ ብቻ ልዩነት መሪ ሆኖ ነው ወደ እረፍት የወጡት። ከእረፍት በኋላ እንግዲህ እነ ኤቤሬቺ ኤዜ ያገኙትን አጋጣሚዎች ተጠቅመው በ1-1 ውጤቱ ተጠናቀቀና ቼልሲ ከመሀል ክፍል የሚነሱ ኳሶችን እድል ለመፍጠር በ mid block የተደራጀው የክሪስታል ፓላስ አማካይ ለቼልሲ አማካዮች የፈጠራ ውጤት መነሻ እንዳይሆኑ aggressive በመሆን በአንድ ለአንድ ግንኙነት በማሸነፍ እንዲሁም ተጫዋቾቹን በጋራ ኳስ ላይ የነበራቸውን ጥንካሬ ባላላ መልኩ aggressive ሆኖ space ኦችን በመዝጋት የቼልሲን የፈጠራን አቅም ከአማካይ ስፍራ እንዳይነሳ በበቂ ሁኔታ ዘግተው ነበር። ቼልሲ በሁለቱ wing ለመጠቀም የተጓዘበት ጥረት ደግሞ ካለው quality ና በጨዋታው ከነበረው ትዕግስት አልባ እንቅስቃሴ ቼልሲ ውጤቱን መቀየር አልቻለም እና ተቸግሮ ከረፍት በኋላ 1-1 ተጠናቋል። ብራይተን ከአርሴናል ጋር የነበረውን ጨዋታ በጥልቀት ስናስተውል የነ ማርቲን ኦዴጋርድ፣ የነ ዴክላን ራይስ ከአማካይ ስፍራ ወደ ሶስተኛ የሜዳ ክፍል ተዘዋውረው እድሎችን ለመፍጠር በሚያደርጉት ጥረት ወቅት የነ ካርሎስ ባሌባ ንቁ መሆን፣ አማካይ ስፍራ ላይ የወሰዱት ብልጫና አካላዊ እንቅስቃሴን በቴክኒክ በመጠቀም ኳሶችን እየነጠቁ ለማደራጀት የሚሞክሩበት መንገድና የአርሴናል አማካዮች ወደ ብራይተን የመጫወቻ ክልል እንዳይገቡ የተጠቀሙበት ስትራቴጂ ውጤታማ ሆኖ ከረፍት በኋላ ራይስ በተመለከተው ሁለተኛ ቀይ ካርድ፣ ሁለተኛ ቢጫ ካርድ ከሜዳ ከተወገደ በኋላ ብራይተኖች በይበልጥ አማካዩን በአግባቡ ለመጠቀም ረድቷቸዋል እና ተመሳሳይ አይነት የ game plan ብራይተኖች በዚህ ጨዋታ ይዘው ሊመጡ ይችላሉ። ለቼልሲ ትልቁ ስጋት የሆነው የሞይሴስ ካይሴዶ ውጤታማ መሆንና በዘንድሮ የውድድር ዓመት የታሰበው የታቀደው አምና በቼልሲ ቤት ያሳያል ተብሎ ታምኖበት በብሪቲሽ ሪከርድ የፈረመው ይህ ኢኳዶራዊ በዘንድሮ የውድድር ዓመት ያን የታሰበውን ካሴዶን በተወሰነ ደረጃ እየተመለከትን አሁን በቡድኑ እንቅስቃሴ ውስጥ የካሴዶ አስተዋጽኦ ጎልቶ እየወጣ የሚሰጠው ሚና ደግሞ ተጫዋቹን ነፃ በሚያወጣ መልኩና ከኳስ ጋር ያለው ግንኙነት በብዙ መልኩ በመስርቶ ቼልሲ ኳሶችን ከራሱ የመጫወቻ ክልል ለመውጣት በሚጥርበትም ወቅት እንዲሁም በማጥቃት በኩል ከሱ የሚነሱ ኳሶች እድል ሲፈጠር እየተመለከትን ነው። በዌስትሃሙ ጨዋታ እንግዲህ የካሴዶ ኳስ ነው ሁለተኛ ጃክሰን ያስቆጠረው ግብ ላይ ቀጥተኛ ተሳትፎ ማድረግ ችሏል እና የካሴዶ በሁለቱም የጨዋታ ክፍል balance ኡን ጠብቆ መንቀሳቀሱ ተጫዋቹን በዘንድሮ የውድድር ዓመት ያ የታሰበው የታቀደለትን ያክል ሳይሆን በተጠናቀቀው የውድድር ዓመት ቢያልፍም በዘንድሮ የውድድር ዓመት ግን ማሬስካ የሰጡት ሚና ለተጫዋቹ የተሻለ በተለይ ኳስ ላይ ያለው ተሳትፎ እንደ ወትሮ ከመንጠቅ ይልቅ ኳሶችን በማሻገር፣ በማደራጀት እንዲሁም ለቡድን አጋሮቹ ተሻጋሪ ፈጣን ኳስ ተቃራኒን እየቀነሰ እንዲያሻግር በተሰጠው ሚና ውጤታማ እየሆነ እየተመለከትን ነው እና በዚህም ረገድ ይህን ተጫዋች target ያደረገ ከብራይተን አማካዮች ጥብቅ የሆነ ከሱ የሚነሳውን ኳስ በማቋረጥ እዛው እድል ለመፍጠር የተለየ game plan ይዘው ሊመጡ እንደሚችሉ ይጠበቃል። ይሄም ከትላልቅ ጨዋታ ለምሳሌ ከማንቸስተር ዩናይትድ ጋር ብራይተን የተጠቀመው፣ በተመሳሳይ ከአርሴናል ጋር። ስለዚህ ኤንዞ ማሬስካ እንግዲህ እንደ ተጋጣሚው ተለዋዋጭ አጨዋወት ቅርጽ ይዘው በዘንድሮ የውድድር ዓመት ተጋጣሚን የሚመስል አጨዋወት ባላቸው የተጫዋች ስብስብ quality ደረጃ ስለገነቡ ለብራይተን እንግዲህ ሌላ ክፍተት፣ ሌላ አጨዋወት መንገድ መስርተው ብራይተንን በምን አይነት መንገድ እንደሚያስተናግዱ የሚጠበቅ ነው። ማሬስካም የሚፈተኑበት የፋቢያን ሁዝለር Quality ያለውን ቡድን፣ በተጫዋች ደረጃ በስብስብ ደረጃ የተጣራ ስብስብ ያለውን ቼልሲ ነው የሚያገኙት እና በዚህም ረገድ የዚህ ወጣት ጀርመናዊም የታክቲክ ብቃት የሚፈተንበት ነው እና ለሁለቱ ወጣት አሰልጣኞች የስታምፎርድ ብሪጁ ጨዋታ በታክቲክ ጦርነት የተወጠረ ጥብቅ የሆነ የታክቲክ ትግበራ የምንመለከትበት ነው። ነገር ግን ይሄ ጨዋታ በተጠናቀቀው የውድድር ዓመት ሶስት ጊዜ ተገናኝተዋል። በሊግም በሊግ ካፕም ብራይተንና ቼልሲ። ሶስቱንም ያሸነፈው ቼልሲ ነበር። ሁለቱን በሊግ ጨዋታ ሲያሸንፍ ግን አንድ አስደናቂ አጋጣሚ ተፈጥሮ ነበር። በሁለቱም የደርሶ መልስ ጨዋታ ከቼልሲ ተጫዋቾች በቀይ ወጥተዋል። በስታምፎርድ ብሪጅ ጋላገር፣ በአሜክስ ደግሞ ሪስ ጀምስ ባልተገባ ባህሪ ባሳየው እንግዲህ የውድድር ዓመቱ መጠናቀቂያ አካባቢ መሰለኝ በቀይ ካርድ ከሜዳ ተወግዶ ቼልሲ በጎደሎ ነው አሜክስ ላይ ማሸነፍ የቻለው። ካለፉት 11 ከቼልሲ ጋር በስታምፎርድ ብሪጅ ብራይተን ካደረገው ጨዋታ መካከል አንዱን ነው ማሸነፍ የቻለው። በ2023 በ2-1 ሮቤርቶ ዲዘርቢ የብራይተን አሰልጣኝ በነበሩበት ወቅት የነ ጁሊየን ኤንሲሶ ከ area ውጪ አክረው የመቱት ግሩም ግብ ያስቆጠረበት፣ ቼልሲ ባለመረጋጋት ውስጥ ሆኖ ብራይተንን በገጠመበት ወቅት ነው እንግዲህ አስከፊ ሽንፈት በሜዳው ያስተናገደው። ከዛ ውጭ ያሉትን ውጤቶች ቼልሲ በአብዛኛው መልኩ በማሸነፍ ነው ብራይተን ላይ ያለው የበላይነት በተለየ ሁኔታ ይነሳልና ለዚህም ጨዋታ እንደ ኦፕታ ዘገባ ከሆነ ለቼልሲ ቅድሚያ ሰጥቷል። ኦፕታ እንግዲህ እንደምታውቁት ከ50ና ከዛ በላይ የሆኑ ድምፅ የሚሰጡ የእሱ ተከታታዮች ባሉበት ነው እንግዲህ እንደነዚህ አይነት ምርጫ የሚያስቀምጠው። በዚህም ረገድ ውጤታማ የድምፅ ስብሰባ አድርጌያለሁ ብሎ ለቼልሲ ቅድሚያ ሰጥቷል። ዛሬ ግን የምንመለከተው ብራይተን ከቼልሲ በከፍተኛ የታክቲክ የበላይነት ለመውሰድ የሚደረግ ጥረት ነውና ለቼልሲ በዚህ ጨዋታ አዲስ ዜና የሚባለው ሮሜዮ ላቪያ ከጉዳት መመለሱና ለዚህ ጨዋታ ብቁ መሆኑን ትናንትና ኤንዞ ማሬስካ ከጨዋታው በፊት በሰጡት ጋዜጣዊ መግለጫ አረጋግጧል። የሮሚዮ ላቪያ መመለስ ምን ያክል ሞይሴስ ካይሴዶ ነፃ እንደሚያደርግ በመጀመሪያው የሊግ ጨዋታ በአግባቡ ተመልክተናል። ሲቲ ከረፍት በፊት ባገኘው አጋጣሚ በሃላንድ አማካኝነት ቀዳሚ ይሁን እንጂ በጨዋታው ቼልሲ game ኡን ለመቆጣጠር የተጓዘበት መንገድ ወይም ከሲቲ የሚመጣውን ጫናና የተለያዩ የማጥቃት ስትራቴጂዎችን ለማስቆም በወሰደው የአጨዋወት መንገድ በብዙ መልኩ አብዛኛውን ደቂቃ በአንድ ግብ ልዩነት ብቻ እየተመራ የቆየው የሮሚዮ ላቪያ ሜዳ ውስጥ ያለው እንቅስቃሴ አብዛኛውን የሜዳ ክፍል ያካለለበት፣ ካሴዶ የ6 ቁጥርን ቦታ በአግባቡ ተቆጣጥሮ እንዲጫወትና በሁለቱም በ8 ቁጥር ሚና በተጋጣሚም የመጫወቻ ክልል በቼልሲም የመከላከል ስትራቴጂ end to end game እያደረገ ቡድኑን ከመጠቃት ነፃ እያወጣ ልክ ላቪያ በተቀየረ ከተወሰኑ ደቂቃዎች በኋላ ነው በሱ መውጣት የተገኘውን space ተጠቅሞ ኮቫቺች ግሩም ግብ ከ area ውጭ ያስቆጠረውና የላቪያ እዛ ቦታ ላይ መመለስ ምናልባት እነዛን ሶስት አማካዮችን በጋራ ኤንዞ ማሬስካ አሁን ላይ ቡድኑ ካሳየው መላመድ፣ መዋሃድ፣ ካሳየው ቅንጅትና የቅንጅት እድገቱን ስንመለከት ሶስቱም በአንድ ላይ በተመሳሳይ position ያስገባሉ ተብሎ አይጠበቅም። ኤንዞ ፈርናንዴዝም ወደፊት ገፋ በማድረግ በሁለት 6 ቁጥር ወደ በሜዳቸው የሚደረገውን ጨዋታ በዚህ አይነት መልኩ ይገባሉ ተብሎ አይጠበቅም። ነገር ግን በአማራጭ ደረጃ አፈራርቆ ለማጫወት፣ ምክንያቱም ቀጣይ ወር በፈረንጆች October ጀምሮ ለቼልሲ፣ ለሊቨርፑል፣ ለማንቸስተር ሲቲ በጣም ፈታኝ የ fixture ነው የሚኖራቸው እና ይህንን ተከትሎ አፈራርቆ ለማጫወት የላቪያ በስብስብ ውስጥ መገኘት በተለየ አማራጭን ለመፍጠር በጥሩ ግብአት ይነሳልና ላቪያ በቼልሲ ስብስብ ውስጥ በዛሬው ጨዋታ ይካተታል ማለት ነው። በተጨማሪም በካራባኦ ካፕ ጨዋታ እንግዲህ እረፍት የተሰጠው ጄይደን ሳንቾ በዛሬው ጨዋታ ወደ ቋሚ 11 ይመለሳል ተብሎ ይጠበቃል። ይሄም ተጫዋች ዛሬ ግብ የሆነ ኳስ አመቻችቶ የሚያቀብል ከሆነ ከኤዲን ሃዛርድ በኋላ ለመጀመሪያ ጊዜ በሶስት ተከታታይ መክፈቻ ጨዋታ ቋሚ በሆነበት ግብ የሆነ ኳስ አመቻችቶ በማቀበል ሁለተኛ የቼልሲ ተጫዋች ይሆናልና በዚህም እንግዲህ ዛሬ የሳንቾም እንቅስቃሴ ትኩረት የሚስብ ነው። በአጠቃላይ ግን የሁለቱ ወጣት አሰልጣኞች የታክቲክ ጦርነት የሚያደርጉትን ጨዋታ 11 ሰዓት ላይ በልዩነት እንመለከታለን። እንግዲህ አርሴናል ሌስተርም በተመሳሳይ ሰዓት ነው የሚደረገው። የቼልሲና የብራይተን ግን አንደኛ ሁለቱ ከሚጠቀሙት የአጨዋወት መንገድና ከዚህ ቀደም ትኩረት የሚስቡ እንቅስቃሴዎችን በሁለቱ የእርስ በርስ ግንኙነት ስንመለከት ነበርና ለዛም ይሄ ጨዋታ በተለየ መልኩ ተጠባቂ ያደርገዋል። የየራሳችሁን ግምት እያስቀመጣችሁ ብራይተን ወይስ ቼልሲ የሚለውን በስታምፎርድ ብሪጅ የሚደረገውን ጠንካራ ጨዋታ በዚህ መልኩ ተመለከትን። ከዚህ ፕሮግራም በመቀጠል የአርሴናልና ሌስተርን እንዲሁም የሊቨርፑልንና ወልቭስ በሞሌኒው የሚያደርጉትን ጨዋታ ወደ እናንተ ይዘን እንመጣለን። Like ማድረጋችሁ እንዳትረሱ። አዲስ የሆናችሁ ደግሞ subscribe በማድረግ የቻናላችን ቤተሰቦች እንድትሆኑ በአክብሮት እየገለጽኩኝ በዚህ አጋጣሚ በቡንደስሊጋው ምሽት ላይ የሚደረገውን የባየር ሙኒክና ባየር ሌቨርኩዘን ጨዋታ በባየርን አሬና ጊዜ ካገኛችሁ ከተመቻችሁ እነዚህን ሁለት ድንቅ በቅርብ ዓመት ለትላልቅ ቡድኖች ሲጫወቱ ያየናቸው ወጣት አሰልጣኞች እንግዲህ በአሰልጣኝነት አንዱ የአምናው ሻምፒዮን ሆኖ አንደኛው ደግሞ ከወረደው በርንሌ ለግዙፉ ክለብ ለአውሮፓ ሀያሉ ክለብ ባየር ሙኒክ ታጭቶ በአሰልጣኝነት የተሾመው ኮምፓኒ ዛሬ እንግዲህ ምሽት 1 ሰዓት ተኩል ምን አይነት ኳስ ያስመለክቱናል የሚለውን ከወዲሁ የሚጠበቅ ነው። እሱንም ጨዋታ እንድትመለከቱ በዚህ አጋጣሚ እየጋበዝኩ ከእናንተ ጋር ቆይታ ያደረግኩት ሚናድ አብዲ ነበር። ሰላም ቆዩ።